ልማዱ ነው። ሁሌ እንደዛ የሚያደርገው።
የሱስ ይለያል፣ የሱስ ይለያል። ያልተነቃበት ይመስሏል። ብዙ በቃ።
ጋሽ ንጉሴ እንዴ አንበሳው!
አንተ ምንድን ነው ያከለው ልጅ?
ምን የዘንድሮ ልጅ ዝም ብሎ እኮ ነው የሚያድገው፣ ቁመት ብቻ።
ወይ ጉድ! አሁን ስንተኛ ክፍል ነህ?
አሁን ሰባተኛ ክፍል ደርሻለሁ።
ሰባተኛ፣ ጎበዝ፣ በርታ። አሁን በርታ የምትልበት ሰዓት ላይ ያለው።
በረታ እንዴ? ኧረ ተወኝ እስቲ።
ምን ነው?
ወይ ጉድ! ልጁ ድሮም ድሮ አሁን ጭራሽ ሰባተኛ ክፍል ገብቶ እንዴት እንደሚግባባ እኔ እንጃ።
ሁሉም ነገር በእንግሊዘኛ ነው። ጭራሽ አዳዲስ ትምህርቶች አሉ። ፊዚክስ፣ ኬሚስትሪ፣ ባዮሎጂ። እኔ አላውቅም ወይ ተው እንደዚህ ማለት አትበለው።
ንጉሴ።
አሁንማ ትንሽ ትምህርቱን ከበድ ይላል። ያንተም እገዛ እኮ ያስፈልገዋል። እገዛ ራሱ ያስፈልገዋል።
ማንም ያግዘው ነው ያስጠኝ ልቀጥርለት። ተው እንጂ ንጉሴ፣ በምን አቅሜ ነው አስጠኝ የምቀጥረው?
ወይ ጉድ! አስጠኝ መቅጠር አይጠበቅብህም። ስልክህን አውጥተህ ሳቋማ የሚለውን application ማውረድ ወይም YouTube ቻናላቸው ላይ ገብተህ ያስተምራሉ። ከባባድ ኮርሶችን ያስተምራሉ። እነሱን እንዲያይ አንተ ስልክህን መስጠት ብቻ ነው የሚጠበቅብህ።
ጭራሽ ስልኬን ከፍቼ ልስጠው?
ሌላ ነገር ነው የሚያየው ልጁ።
ሌላ ነገር እኮ ነው ከፍቶ የሚያየው።
መቆጣጠር ትችላለህ። አብረህ ራሱ ማየት ትችላለህ። አንተ አብረህ ራሱ ብታይ በጣም ጥሩ ነው። ሲያስረዱ ቀለል አድርገው ደጋግመህ ማየት ትችላለህ። ደግሞ ስዕላዊ በሆነ መንገድ ነው የሚያሳዩት። ጽንሰ ሀሳቡን ቆንጆ አድርጎ ነው የሚያስረዱ። ብታይ በጣም ጥሩ ነው። አዎ ደግሞ ወሳኙ ጊዜ አሁን ነው። አሁን ከያዝከው ወደፊት አትቸገርም። ምክንያቱም ስር መሰረቱን ይዘኸዋል። ሁሉም ተያያዥ ነው ትምህርቱ፣ ምንም አይከብድህም።
እኔ አላውቅም። ያው እንግዲህ አንተ ያልከኝን አሁን ሳቋማ ያልከውን application አውርጃ ያለው።
በሱም ካልሆነልህ ግን ይኸው እዚች ቁጭ ብለህ እኔና እናትህ ነው የምታገዘው።